እኔም ማኪ ብቻ ሳትሆን የማኪ ጓደኛ ሜሮን በጣም ትወደኛለች። ሁሌም እያስቆመች እንደምታፈቅረኝ ትነግረኛለች። ሁሌም ለፍቅር ምንም አይነት ጊዜ እንደሌለኝ ሁልጊዜም እነግራታለሁ። በዚህ ምክንያት ሜሮን እና ማኪ ሁሌም ተቃራኒዎች ናቸው። ማኪ ከኔ ጋር ስላየቻት ብቻ ይጣላሉ። ሜሮን ትንሽ ጅል ቢጤ ነች። ከኔ በላይ ቆንጆ የለም የምትል አይነት ሴት ነች። ሁለቱም የሀብታም ልጆች ናቸው። እህትም ሆነ ወንድም የላቸው። ለዛም ይመስለኛል እኔን ለማቅረብ የፈለጉት። የሜሮን ቤተሰቦች ድሃ የሚባል ነገር በጣም ነው የሚጠሉት። ከድሃ ጋር ፍቅር አይደለም ምግብ መመገብ አይፈልጉም። ሜሮን በጣም ቀበጥ፣ ሁሌም ሁልጊዜም ጭፈራ የሚያስደስታት አይነት ሴት ነች። እንዲህ እንዲህ እያለን ከቆየም በኋላ ማኪ አንድ ቀን በድፍረት ማግኘት እፈልጋለሁ ብላ ቀጠረች። ያኔ እኔም ሊስትሮ ቦታ ስራ እየሰራው ስለነበር አልችልም ብዬ ዘጋሁባት። ዳግም ደውላ እባክህ አብርሽ ትንሽ ደቂቃ ብቻ እባክህ አለች እየተርበተበተች። በፍርሃት ፍራቻ ስሜት እኔም ምንድን ይሆን ብዬ መንገዴን ቀጠልኩ። ደረስኩ። ማኪ በጣም ዘንጣለች፣ ውብ ሆናለች። ሰላም ብላ አቀፈች። በጣም ግራ ተጋባሁ። ስሜቷ ያስፈራል። በጣም ደስ ብሏታል። በፍርሃት ስሜት ምነው ማኪ በሰላም ነው? አስደነገጥሽኝ፣ ምን ሆነሽ ነው አልኳት። ሳቅ ብላ ተቀመጥ አለች። መፋጠጥ ጀመረ። ፈገግ ብላ ስራ ጥሩ ነበር፣ ስራ ጥሩ ነበር አለች። በድንጋጤ አዎ በጣም አሪፍ ነበር። ላግኝ ስትይኝ እኮ ስራዬን ትቼ ነው የመጣሁት። ምን ሆነሽ ነው ማኪ ብዬ ሳልጨርስ አይን አይኔን እያየች ይኸውልህ አብርሽ እስከ ዛሬ ላለመናገር ሞከርኩ። አሁን ግን በቃኝ። በጣም ተጎዳሁ። ከንፈሯ እየተንቀጠቀጠ አፈቅርሃለሁ ብላ አይን አይኔን ተመለከተች። በጣም ፈርቻለሁ። ሙሉ ሰውነቷን አልቧታል። እሷም ፈርታለች። በጣም ደንግጣ በጣም ደነገጥኩ። ማኪዬ ለምን አፈቀርሽኝ አልልሽም። ነገር ግን በዚህ ጊዜ በዚህ ሰዓት እኔ ማፍቀርም መፈቀርም አልችልም። እኔ የድሃ ልጅ ነኝ። ታውቂያለሽ የምሰራውን ስራ፣ በዚህ ስራ ነው ቤተሰቦችን የማስተዳድረው። ስለዚህ አልችልም ብዬ አንገቴን ደፋሁ። አብርሽ እባክህ እኔ ምንም አላስቸግርም፣ ከአንተ ምንም አልፈልግም። በቃ ፍቅሬ እንድትቀበለኝ ብቻ ነው የምፈልገው። በቃ እንተጋገዛለን። ለምን እንዲህ እያለ አስተሳሰብ ታስባለህ? ማንም ሰው ድሃ ሆኖ አልተፈጠረም። ደግሞ ድሃ ማለት መስራት የማይችል እንጂ ገንዘብ የሌለው አይደለም። እንዲህ እንዳትል ይከፋኛል አለች። የሁለታችን ፍቅር አብሮነት ጥንካሬ እንጂ ድክመት ሊሆን አይገባው አይችልም። አይዞህ አትፍራ ብላ አይን አይኔን ተመለከተች። ማየት ጀመረች። ማኪ እባክሽ ተይኝ ብዬ ሳልጨርስ መጣ ተጠመጠመችብኝ። በጣም ደነገጥኩ። አይቼው የማላውቀው ስሜት ተሰማኝ። አንጀቴ አልቻለም። እምቢ ብሎ ማስከፋት አልቻልኩም። እኔም በጣም እየተጨነቅኩ በቃ ትንሽ ጊዜ ስጪኝ ብዬ ተለየዋት። በጣም ወዳኛለች፣ በጣም ወዳኛለች፣ በጣም ወድጃታለሁ መሰለኝ። ከወትሮ የተለየ ስሜት መጨነቅ የሌለብኝን መተከዝ አበዛሁ። ቤትም እናቴና እህቴ ታናሽ እህቴ በእኔ ዝምታ በጣም ተረበሹ። አልምዬ ነስሮኝ መስሏት ምነው አብርሽ አመመህ ምን ሆነህ ነው እያለች መጨነቅ ጀመረች። አልምዬና ሜላት ተረበሹ። አልምዬ በጣም ስታስጨንቀኝ በፍርሃት ስሜት የተርበተበት የሆነ ልጅ እወድሃለሁ እወድሃለሁ አለች። የሆነች ልጅ እወድሃለሁ አለች። እኔም በጣም እንደፈራው ስነግራት አልምዬ ሳቅ ብላ ልጅ በጣም የምታስባት የምትጨነቅ ከሆነ ወዳታል ማለት ነው። አይዞህ ልጅ አትፍራ፣ ልብህን አዳምጠው፣ አእምሮህ የሚልህን አድርግ ያለ ነው፣ በቃ አትጨነቅ በማለት እናቴ ጭንቀቴን አጠፋችልኝ። አልምዬም በደስታ ስሜት ልጄን እንዲህ ያስተከዘች ሴትማ ማወቅ አለብኝ፣ ማየት እፈልጋለሁ እያለች መቀለድ ጀመረች። አልምዬ በጣም ደስተኛ ሆነች። ሜላትም እህት አገኘው እያለች የሌለ ደስተኛ ሆናለች። በጣም ደስ አለኝ። ነግቶ ማኪን እስታገኛት ቸኩያለሁ። በጠዋት ወደ ማኪ በመሄድ ላይ እያለሁ ማኪ ደወለች። ማኪ እፈልግሻለሁ በማለት ቀጠርኳት። ቦታው ላይ ደረስኩ። ተገናኘን። በሰቀቀን ስሜት ተቃቀፉ። የምትለው ጠፋባት። በጣም ደስ አላት። ፍቅሯን በመቀበሌ ደስተኛ ሆነች። በጣም ተዋደናል። ማኪ በስራዬ በጣም ደስተኛ ነች። እኔም በማፍቀሯ በጓደኞቿ ባትወደድም የሚደርስባትን ሁሉ ስድብ ችላ አብራኝ ሆናለች። ደስተኛ ናት። እሷ ግን በምድር ላይ እንደ እሷ ደስተኛ እና እድለኛ ሰው እንደሌለ ታምናለች። እኔም በጣም አፈቅራታለሁ፣ እሷም ታፈቅረኛለች። ሳንገናኝ መዋል ማደር አንችልም። አልምዬም ያው ስራዋን እየሰራች በጣም ደስተኛዎች ሆነናል። ሁላችንም መሽቶ ቤት እስከምንገናኝ እንቸኩላለን። አልምዬ ሳይኖራት እኛ ልጆቿን ለማኖር ደፋ ቀና የምትል ምርጥና ምስኪን እናት ነች። እናቴ ማኪን እንዳስተዋውቃት በጣም ስላስቸገረች ለማስተዋወቅ ማኪን እቀጥራታለሁ። ዛሬም ቀጥሬያታለሁ። ማኪን ቤት ይዣት መጣሁ። አልምዬ በጣም ደስተኛ ሆነች። የበለጠ ተደሰትኩ። አልምዬ ሁሌም አንድ ነገር ትለኛለች። የሰው ልጅ ፍቅርን ማኖር የሚችለው በገንዘብ ሳይሆን ልብ ውስጥ ባለ ፍቅር ነው ትለኛለች። እውነት ነው። አዎ ልክ ነች።
ልቧ ውስጥ ባለ ፍቅር አኑራናለች። የማኪ ቤተሰቦች ሰምተዋል። ማኪም ላስተዋውቅ ብላ ወሰደች። በጣም ደስ የሚሉ ቤተሰቦች አሏት። ደስ የሚል አመለካከት፣ ቅንነት፣ መልካምነት፣ ስብዕና ያላቸው ቤተሰቦች ናቸው። ስለ እኔ ሁሉንም ቀድማ ስለነገረቻቸው አይዞ በርታ፣ ማንም ሰው የበታች ሆኖ አይቀርም። ሁሉም ሰው ከትንሽ ነገር ተነስቶ ነው ትልቅ የሚሆነው። የምናግዝህ ነገር ካለ ጠይቀን፣ አትፍራ በማለት በጣም አበረታቱኝ። በደስታ ስሜት አበድኩኝ። ለካ ሀብታም ድሃን ይወዳል በማለት ተገረምኩኝ። በቃ በዚህ ምድር ላይ እንደኔ ያለ እድለኛ ሰው የለም በዚህ ሰዓት። ነገር ግን ማኪን የሚወዳት ሰው አሁን ሁልጊዜም ቢሆን ቀን በቀን አስቁሞ ያወራታል። ማኪ ጓደኛ እንዳላት ብትነግረው እየሰራው እየሰራው ብትነግረውም አያምንም። እንዲህ እንዲህ እያልን ብዙ ወራቶችን አስቆጠረ። አንድ ቀን ታሪክ ተቀየረ። ስራ ቦታ እየሰራው እያለ ከመጠን በላይ ነሰረ። በጣም ብዙ ደም ፈሰሰ። ከድሮው በተለየ ሁኔታ ራሴን ሳትኩ። የሆንኩትን አላውቅ። ከቁሜ ወደቅኩ። ስነቃ ራሴን እቤት አልጋ ላይ አገኘሁ። በጣም አሞኛል። አልምዬ ሜላት በጣም ተጨንቀው ከበውኛል። ሁለመናዬን አላውቅ። ከትምህርት ቤት ቀረሁ። ማኪ ትምህርት ቤት ስታጣኝ ጨንቋት ቤት መጣች። አሞኛል፣ ራሴን አላውቅ። በጣም የተርበተበተች ምንድን ነው? ምን ሆነሃል? ምን ሆነሃል? እያለች ማልቀስ ጀመረች። እኔ ራሴን አላውቅ፣ ሁለመናዬ ተሳስሯል። አልምዬ አልምዬ ማኪ ስታለቅስ አልምዬ ማኪ ስታለቅስ ማየት አቅቷት በጣም ተጨንቃ ተይ ልጅ አታልቅሽ፣ አሁን ደህና ነው በማለት ማጽናናት ጀመረች። እኔም በጣም እያቃተተኝ አይዞሽ ማኪ ምንም አልሆንም በማለት ጭንቀቷን ለማጥፋት ሞከርኩ፣ ግን አልቻልኩም።